ኢየሱስ ይመጣል። መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 14 ላይ ከቁጥር 1 ጀምሮ ያለውን ቃል ስንመለከት እንደዚህ ይላል፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና፣ ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ወገኖች፣ ኢየሱስ ይመጣል። ሃሌሉያ። ይህ ቃል በጣም ግልጽ አድርጎ ነው የሚናገረው። ጌታ ኢየሱስ ክርስቶስ ተመልሶ እንደሚመጣ የእግዚአብሔር ቃል እጅግ በጣም ብዙ ቦታ ላይ ይናገራል። ሐዋርያ ሥራ ምዕራፍ 1 ላይ ታስታውሱ እንደሆነ ጌታ ኢየሱስ ክርስቶስ ሲያርግ እንመለከታለን እና ታስታውሳላችሁ፣ የመጨረሻው የኢየሱስ ንግግር ሐዋርያ ሥራ ምዕራፍ 1ን ስንመለከት፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አለ። ይህንም ከተናገረ በኋላ እነርሱ ያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። ይህንም ከተናገረ በኋላ እነርሱ ያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብሎ ሲመለከቱ፣ ደቀ መዛሙርት ማለት ነው፣ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች በአጠገባቸው ቆሙ፣ መላእክቶች መሆናቸው ነው። ደግሞም የገሊላ ሰዎች ሆይ፣ ወደ ሰማይ የተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። አያችሁ፣ ይህ ከእናንተ ወደ ሰማይ የወጣው፣ ወደ ሰማይ ያረገው፣ በደመና ዓይናችሁ ፊት እያያችሁ የተወሰደው፣ ይህ ሲሄድ እንዳያችሁት እንዲሁ ተመልሶ ይመጣል። ወገኖቼ፣ ኢየሱስ ይመጣል ስንል የሰው ሐሳብ አይደለም። ኢየሱስ እንደሚመጣ የእግዚአብሔር ቃል በጣም ብዙ ቦታ ላይ ይናገራል። ይኸው መላእክቶች ናቸው እነ ጴጥሮስ ጌታ በመጨረሻው ሰዓት ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ካለ በኋላ ይህን ሲናገር ነው ዓይናቸው ያየ በፊታቸው ከፍ ከፍ አለ፣ ደመናም ደግሞ ከዓይናቸው ሰውራ ተቀበለችው ይላል። አያችሁ፣ በዛ ሰዓት ላይ ነው መላእክቶች፣ ሁለት መላእክቶች የተገለጡላቸውና ወደ ሰማይ የተመለከቱ እነሱ እየተገረሙ የተደነቁ፣ ለምን ከነሱ ጋር 3 ዓመት ተኩል ቆይቷቸዋል። በዚህ ስፍራ የጌታ ኢየሱስ ክርስቶስ ወንድሞች ይኖራሉ፣ እህቶች ይኖራሉ። 33 ዓመት ያክል አብሮ የቆዩ፣ አብሮ የበሉ፣ አንድ ቤት ውስጥ የነበሩ። ሃሌሉያ። ነገር ግን ዓይናቸው እያየ ከፍ ከፍ፣ ከመሬት ማለት ነው፣ ከፍ ከፍ አለ። ከዛ ደመና ወሰደች። እነሱ ትኩር ብሎ ወደ ሰማይ ሲመለከቱ ነው መላእክቶች፣ ሁለት መላእክቶች ነጫጭ ልብስ የለበሱት ተገለጡላቸውና እናንተ የገሊላ ሰዎች አሏቸው፣ ደቀ መዛሙርቱ ማለት ነው። ወደ ሰማይ የተመለከታችሁ ስለምን ትቆማላችሁ? ይህ ከእናንተ ሲወሰድ እንዳያችሁት፣ ይህ ከእናንተ ሲወሰድ ያያችሁት ኢየሱስ ተመልሶ እንዲሁ ደግሞ ይመጣል አሏቸው። አያችሁ፣ እዚህ ቦታ ላይም ቅድም ባነበብኩላችሁ ቦታ ላይ ዮሐንስ ወንጌል ምዕራፍ 14 ላይ በአባቴ ቤት ብዙ መኖሪያ አለ፣ ይህስ ባይሆን ባልኋችሁ ነበረ። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራ ባዘጋጅላችሁ ተመልሼ እመጣና እኔ ባለሁበት ደግሞ እናንተ እንድትሆኑ እወስዳችኋለሁ። ስለዚህ ወገኖቼ እኛ የመጨረሻው ሰዓት ላይ ነው ያለነው። ኢየሱስ ይመጣል። በብሉይ ኪዳን ዘመን ነቢያት በራሱ በጌታ በኢየሱስ ክርስቶስ በነ ጳውሎስ በሐዋርያቱ የተነገረው ትንቢት በዓይናችን ፊት እየተፈጸመ አካል እየለበሰ ነው ያለው። ስለዚህ ይህን መልእክት የምትሰሙ ሁላችሁም ጌታ ኢየሱስ እየመጣ ነው፣ ተዘጋጁ። መጽሐፍ ሲናገር የሰው ልጅ በማታስቡበት ሰዓት ይመጣል አለ። እንደ ሌባ ሆኖ ይመጣል አለ። ሌባ የሚመጣበት ሰዓት ቢታወቅ ባለቤቱ ነቅቶ በጠበቀ ነበረ። ስለዚህ ሁልጊዜም ስትጸልዩ ትጉ፣ ወገባችሁ የታጠቀ መብራታችሁ የበራ ይሁን ብሎ ጌታ ሲናገር እንመለከታለን። ለምን? ቀኒቱንና ሰዓቲቱን አታውቁም። ስለዚህ ወገኖች እኛ የመጨረሻው ዘመን ላይ ነው ያለነው። ኢየሱስ እየመጣ ነው ያለው። Are you ready? የተዘጋጃችሁ ናችሁ ወይ? ኢየሱስ መጀመሪያ የሚመጣው ወደ ምድር መጥቶ 1000 ዓመት ከመግዛቱ በፊት ከሰማይ ወርዶ አየር ላይ ይቆያል። በክርስቶስ የሞቱት፣ ጌታን ተቀብለው የሞቱት እነ ጳውሎስን ጨምሮ በትንሣኤ አካል ይነሳሉ። እኛም ደግሞ የጌታ መምጣት እየጠበቅን ያለን አማኞች ቅዱሳን በቅጽበት ዓይን እንለወጣለን። አካላችን መንፈሳዊ አካል፣ ሰማያዊ አካል፣ የትንሣኤ አካል ይለብሳል። Immediately ከዚህ ዓለም እንጠፋለን ማለት ነው። ስለዚህ በደመና እንነጠቃለን። ኢየሱስን አየር ላይ እንገናኛለን። ኢየሱስ ከሰማይ ወርዶ አየር ላይ ይጠብቃል ቤተ ክርስቲያንን ማለት ነው። ከዛ አንድ ላይ ከእሱ ጋር ደግሞ ተመልሰን ወደ ሰማይ እንሄዳለን። 7 ዓመት እዛ እንቆያለን። 7 ዓመት ደግሞ ሴጣን ነው ይህን ዓለም የሚገዛው። ስለዚህ በተለይ በሁለተኛው ሱባኤ ግማሽ፣ በሁለተኛው ግማሽ ወይም 3 ዓመት ተኩል ላይ የ666 ምልክት በቀኝ እጃቸው ወይ በግንባራቸው የማይቀበሉ ሰዎች እንዳይገዙ እንዳይሸጡ ይደረጋል ይላል ቃሉ ላይ። ስለዚህ ለአውሬውና ለምስሉ በዛ ሰዓት ላይ በሰይጣን ኃይል፣ በሰይጣን ስልጣን፣ በሰይጣን ዙፋን ላይ ተቀምጦ የሚገዛ፣ ይህን ዓለም የሚገዛ ሰው አለ። አውሬ ብሎ የሚያወራው እሱ ነው። 666 የስሙ ቁጥር ሲደመር ማለት ነው። ስለዚህ ሰባቱን ዓመት ሴጣን ይገዛል፣ እኛ ደግሞ ሰባቱን ዓመት ሰማይ ላይ እንቆያለን። ስለዚህ በፍጹም አማኝ የሆነ፣ ክርስቲያን የሆነ፣ ቅዱሳን የሆነ ከ first flight፣ ከመጀመሪያው በረራ ሊያመልጣችሁ አይገባም። ምክንያቱም በዛ 7 ዓመት ጊዜ ውስጥ ሰባቱ የእግዚአብሔር የቁጣ ጽዋዎች ምድር ላይ የሚፈሱበት፣ እግዚአብሔር ዓለምን የእግዚአብሔርን ጠላቶች የሚበቀልበት ከባድ season ነው የሚሆነው። ስለዚህ አንድም አማኝ አንድም ቅዱሳን ይህን rapture የሚባለው፣ መነጠቅ የሚባለው ነገር ማምለጥ የለበትም። So ይህን መልእክት የምትሰሙ ሰዎች ሁላችሁ ተዘጋጅታችሁ ነቅታችሁ ጠብቁ። ለምን? እኛ ያለቀ ዘመን ላይ ነው ያለነው። ኢየሱስ እየመጣ ነው። ስለዚህ ጌታን ያልተቀበላችሁ ሰዎች ደግሞ ቀኑ አሁን ነው። የመዳን ቀን ዛሬ ነው፣ አሁን ነው ይላል የእግዚአብሔር ቃል። ስለዚህ ኢየሱስ ይመጣል ስንል ለማስፈራራት አይደለም። Real የእግዚአብሔር ቃል በጣም ብዙ ቦታ ላይ ይናገራል። ትንቢት የእግዚአብሔር ቃል ሰማይና ምድር ያልፋሉ፣ ቃሌ ግን ለዘላለም አያልፍም አለ ጌታ ኢየሱስ። በማያልፈው ቃል እግዚአብሔር ብዙ ቦታ ላይ ተናግረዋል። ስለዚህ ቃል ደግሞ ሁሉም የእግዚአብሔር ቃል የትንቢት ቃላቶች በጊዜው አካል ይለብሳሉ። ስለዚህ ብዙ ትንቢቶች አሁን በእኛ ፊት እየለበሱ ነው ያሉት። የመጨረሻው ዘመን ላይ ነው ያለነው። So ኢየሱስ እየመጣ ነው። ቅዱሳን ተዘጋጁ። ጌታን ያልተቀበላችሁ ሰዎች ጌታን የምትቀበሉበት ሰዓት አሁን ነው። ይሄ ነው፣ ነገ የእናንተ አይደለም። የመዳን ቀን አሁን ነው ይላል እግዚአብሔር ቃል። So ይህን መልእክት share እንድታደርጉ፣ like እንድታደርጉ፣ copy link ለሌሎች እንዲደርስ እንድታደርጉ ላሳስባችሁ እወዳለሁ። ጸጋና ሰላም ይብዛላችሁ። ሻሎም።